አማራ ሚዲያ ኮርፖሬሽን የክልሉ ሕዝብ መገለጫና ለሕዝቦች አንድነትና ትስስር እየሰራ ያለ ሚዲያ መሆኑን የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ ተናገሩ። ሚዲያውን ለማጠናከርና ገለልተኝነቱን ጠብቆ እንዲሰራ የክልሉ መንግስት በትኩረት ይሰራልን ብለዋል። ካሳው መንጌ።
በየጊዜው ራሱን እያሳደገ ተደራሽነቱን እያሰፋና በቴክኖሎጂ እየላቀ ለሚሊዮኖች እየደረሰ የሚገኘው አማራ ሚዲያ ኮርፖሬሽን አሚኮ ወደ አዲስ ምዕራፍ በሚል የተለያዩ ስራዎችን እየሰራ ይገኛል። የዚህ አካል የሆነው የአዲስ አበባ ዘመናዊ ስቱዲዮም ዛሬ በይፋ ስራውን ጀምሯል። የአማራ ክልል ርዕሰ መስተዳደር አረጋ ከበደ፣ የአማራ ክልል ምክር ቤት ዋና አፈ ጉባኤ ፋንቱ ተስፋዬን ጨምሮ የተለያዩ የክልልና የፌዴራል የስራ ኃላፊዎች፣ የአሚኮ የስራ አመራር ቦርድ አባላት በተገኙበት አዲሱን የቴሌቪዥንና የሬዲዮ ስቱዲዮ አስመርቋል። የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ በዚህ ወቅት እንዳሉት አሚኮ የክልሉ ሕዝብ መገለጫ በመሆን እያገለገለ ያለ ተቋም መሆኑን ገልጸዋል።
አሚኮ ወይም የቀድሞ የአማራ ብዙኃን መገናኛ ድርጅት የክልላችን ሕዝቦች ወይም የክልላችን ሕዝብ ዋነኛ መገለጫ ምልክት ሆኖ ሲያገለግል ቆይቷል። ላለፉት 30 ዓመታት እንደ ጎንደር ሐውልት፣ እንደ ላሊበላ፣ እንደ ሌሎችም የአማራ ክልል መገለጫ የሆኑ ቁሳዊና ቁሳዊ ያልሆኑ ሀብቶች መገለጫችን ጭምር ሆኖ ቆይቷል። ይሄ አሁንም ወደፊትም ተጠናክሮ እንዲቀጥል እንፈልጋለን።
አሚኮ ጥራት ያላቸው መረጃዎችን ለሕዝብ በማድረስ የሕዝቦችን አንድነትና ትስስር ሊያጠናክር በሚችል መልኩ በመስራት የአማራን ሕዝብ ፍላጎትና ስነ ልቦና ከፍ ለማድረግ መስራት እንዳለበትም ርዕሰ መስተዳደሩ ገልጸዋል።
ጥራት ያለው መልእክት፣ ጥራት ያለው መረጃ፣ እውነተኛ መረጃ በሁሉም አካባቢዎች ለኢትዮጵያውያን በተለይም ደግሞ የሀገራችንን አንድነት እና የሕዝቦችን ትስስር ከፍ የሚያደርጉ ትርክቶች፣ ንግግሮች፣ መልእክቶች የሚተላለፉበት ሚዲያ እንዲሆን እንፈልጋለን። የሕዝባችንን ፍላጎትና ስነ ልቦና እውን የሚያደርግና ከፍ የሚያደርግ በኢትዮጵያ ውስጥ ብቻ ሳይሆን በአጎራባች ሀገራት ተደራሽ ሊሆን በሚችልበት ዓለማት ይህንኑ የሕዝባችንን ፍላጎት ማድረስ ይጠበቅበታል።
በተለያዩ ጊዜያት የሚሰራጩ የተለያየ ፍላጎት ያላቸውና ከእውነት የራቁ የሚዲያ ዘገባዎች ለሀገራችን አንድነትና ሰላም ፈተና እየሆኑ ነው ያሉት ርዕሰ መስተዳደሩ አሚኮ ትክክለኛ መረጃን ለሕዝብ በማድረስ የሕዝቦችን አንድነት በማረጋገጥና ሀገራዊ ሰላም እንዲሰፍን እየሰራ መሆኑንም ገልጸዋል።
በዚህ ዋልታ ረገጥ ወይም ጫፍ ረገጥ እሳቤዎችን የሀገራችንን አንድነት በሚያላሉ የሕዝባችንን ትስስር የሚበጣጥሱ ትርክቶችን መመከትና በተቃራኒው ደግሞ የሀገራችንን አንድነት የሕዝባችንን ትስስር በሚያጸኑ ተልእኮች ላይ አሚኮ እንዲሰማራ ይፈለጋል። አሁንም ከምስረታው ጀምሮ እስከ ዛሬ ድረስ የሰራቸው ስራዎች፣ ያደራጃቸው ፕሮግራሞች፣ ያስተላለፋቸው መልእክቶች ይህንኑ የሚያረጋግጡ ናቸው።
የክልሉ መንግስት ትኩረት ሰጥቶ ከሚሰራባቸው መስኮች አንዱ ሚዲያውን ማጠናከርና የሚዲያ ገለልተኝነቱን ጠብቆ እንዲሰራ ማስቻል መሆኑንም ርዕሰ መስተዳድሩ ገልጸዋል።
ሚዲያ፣ ፋይናንስና security የክልላችን ዋነኛ የትኩረት መስኮች መሆን አለባቸው። ምክንያቱም አማራ ክልል ውስጥ መጥፎም ጥሩም ቢሰራ ዓለም አያውቀውም ማለት አይደለም። በራሱ መርምሮ የሚያውቀው ሊኖር ይችላል። በእርግጠኝነት ሁላችንም ዓለም የሚያውቀን በሚዲያችን ነው፣ በምናገረው በምናስተላልፈው ነው። አብዛኛውን በሰራነው ልክ ሳይሆን ባሳወቅነው ልክ ነው ዓለም የሚያውቀን። ስለዚህ ሚዲያችን የአማራ ክልልን ወግና ልማድ በሁለንተናዊ በማህበራዊም በኢኮኖሚ የሚገለጽበት ወግና ልማዱ ለሌላው ማህበረሰብ መታወቅ መቻል አለበት።